ኃይላችን ይህን ነው የሚያሳየው። የተናገረ ቢናገር የድርድር የሰላም ምናምን ቢል መጀመሪያ ማንነታችን ወደ ነበረበት መመለስ አለበት። የአማራ ሕዝብ የትም ቦታ ገብቶ እንደ አማራ መስራት አለበት። አያቶቹ በገነቡት አያቶቹ ባቋቋሙት ሀገር እየተፈናቀለ ሊሄድ አይችልም። ይሄ ነው የሚሆነው። ስለዚህ በዚህ ቀና የሆኑት ጋር ደግሞ እኩል የምንሄድበት ነው። ከዚህ የተነሳ አሁን ያለው የው ትግሉ በአንድ ዓመት አያችሁት ምን ያህል እንደደረሰ። እዚህ አንድ ብርገን ነው እያየን ያለ ነው። ጎጃም ላይ ያለውን ኃይል፣ ጎንደር ላይ ያለውን ኃይል፣ ወሎ ላይ ያለውን፣ ሸዋ በተለያየ ያለውን ኃይል ስታዩ ደግሞ እንዴት እንዳጥለቀለቀው ዛሬ ከሻምበል ከመቶ ወጥቶ ሻለቆች፣ ብርጌዶች፣ እዞች እየተገነቡ ነው። ይህ ነው ለሚሰራ ስራ ሰከን ብሎ ረጋ ብሎ በደንብ ተዘጋጅቶ መራመድ ስለሚያስፈልገን ነው። በዚህ ደግሞ ምንም የሚያቆመን የለም፣ እንሄድበታለን ለማለት ነው። ነበልባሎች ደግሞ ትልቅ ኃላፊነት ይጠበቅባችኋል። ያላችሁት ቦታ ትልቅ ቁልፍና ስትራቴጂ ነው። ወደፊት ከፍተኛ ኃይል እዚህ አካባቢ ከእናንተ ጋር አብሮ ይሰለፋል። ምክንያቱም ያላችሁበት ቦታ ለወደፊት ምን እንደሚሆን የሚያሳይ ምልክት አለው። ስለዚህ እናንተ ሰፋ አድርጋችሁ ነው ማየት ያለባችሁ። ሰፋ አድርጋችሁ ማየት አለባችሁ። በዚህ ደረጃ በጀመራችሁት እንድትቀጥሉ ቀጣይ ዓመት የድል እንዲሆን እመኛለሁ። አመሰግናለሁ።
እሺ፣ በሞራል ወደ ቦታቸው ሰው ሸኙልን። በሞራል ሞራል ያንሳል። ሸማቂ እየተባሉ የሚጠሩት የምድር እየተባሉ የሚዘመርላቸው የአማራ የቁርጥ ቀን ልጆች ብርጋዴር ጀነራል ተፈራ ማሞ ይህን መልእክት አስተላልፈዋል። እናመሰግናለን። እስኪ ሞራል።